የከፍታ የፍካት ዓለም፣ አዲስ ንጋት የሩህ መስከረም። ረመዳን ረመዳን አገናኘን በፍቅር ዳግም የአንድነት።
አትስራ። እስቲ አሁን ሁለቱንም ሻሃዳ ያስያዝካቸውን ሴቶች
በቃ ተናደት ነው። አሁን
ሻሃዳ ያስያዝካቸውን ቪዲዮ ገብታችሁ ውስቲ
እናመሰግናለን።
እስካሁን mute አድርገኛል ማለት ነው። አይታል ብዙ ነጥብ ነው ያወሩት፣ ግን mute እያረግክ ነው።
ስንት ነጥብ አወራ?
ድራማ አትስራ።
እኔ ነኝ ያደረኩት።
አቅም አለኝ የምትል ከሆነ ወጥተህ መነጋገር ነው። አቅም ያላቸው ሰዎች አሉ አይደለ? እኛ የከተማ ልጆች ነን። ከሙስሊም ወንድሞች ጋር አብረን ያደግን ፍቅርና የምናውቅ ሰዎች ነን። አንተ እስቲ አንተ ስትሳደብ የእስራኤል ጎረምሳ ብለህ ስትሳደብ አንድ የዛተብህ ክርስቲያን አለ? አንድ እፎይን እንገለዋለን እንላጨዋለን ምን ምን የሚል አንድ ቪዲዮ አንተ አለ?
ስድብ ነው።
እኔ ፈለግከውን እቀጣለሁ። አንድ ቪዲዮ ታሳየኛለህ? ክርስቲያን አንተ ላይ ዝቶ ያሳየ ቪዲዮ የሁላ እየተሳደብክ።
ራስ ከሌላ ጨምሮ ካለ ጨምርና ከሌለ ሁለት በራስ ጊዜ እንዳታወርድ ካለ ጨምር፣ ሌላ የምትናገረው እንዳታወርድ።
ኬቢ ኬቢ፣ በደንብ ስደበው እና ይውጣልህ። በደንብ ስደበው ይውጣልህ። እሺ።
ያላ ቤትን አንሱለት ጨምር። ያለ ውስጥ ላይ ያለውን ንዴት ሁሉ ተንፍስ። ሌሎችም እናንተ እየመጡ የተነፍሱ ችግር የለውም። يلا በል قول كل ما عندك، طلع ما في بطنك، يلا.
አልወጣለትም፣ ይቀረዋል። ስደበው።
ቤትን አንሳለት፣ ሰላም አንሳለት፣ ገና ነው።
እሺ አየህ፣ አንስቻለሁ። ቀጥል ኬቢ።
ብዙ ነጥብ አስጠላ። አሁን ብዙ ቤት አድርግ።
ቀርቶ እኮ ማለት ነው። አንተ ላይ ዛቱ በቪዲዮ ካለ እኔ የፈለግከውን ልቀጣል። አንተ የምትፈልገውን እኔ የምችለውን አቅም
ምን ያደርግልኛል? እኔ የሰው ዛቻ እንዲህ እኔ ለሰው የምኖር አይደለሁም። ምን ዓላማ ያለ ሰው
አለን ምናምን።
አንድ ጊዜ
ደደብ ድራማ አትስራ። እስቲ አሁን ሁለቱንም ሻሃዳ ያስያዝካቸውን ሴቶች
በቃ ተናደት ነው። አሁን
ሻሃዳ ያስያዝካቸውን ቪዲዮ ገብታችሁ ውስቲ
እናመሰግናለን። አሁን አወጣ አያቸው አይደለ? ወላሂ በዚህ ተናዶ ነው ስላቸው ነበር አይደለ? ሰዎች ስለሰለሙ ማለት ነው። ልክ እንዳንተ ተደብቀው ይንጨረጨራሉ አስተማሪዎቻችሁ፣ እናውቃለን። ያ ይገርመኛል። እነዚህ ልጆች ጠየቁ። ስትጠይቅ እየሰማ ስለ ኢየሱስ ክርስቶስ እንዴት ከራሱ ማድረግ የማይችልን አካል እንዴት አምላክ አድርግ ይቀበላለሁኝ ብላ እንዲህ አይነት አይምሮ ያላቸው ልጆች ናቸው። እኔ ከራሴ አንዳች ላደርግ አይቻለኝም ካለ እንዴት ነው አምላክ ሊሆን የሚችለው? ይህ አካል ትክክለኛ የሆነ አይምሮ አምላክ ከተባለ والله على كل شيء قدير ይላል አምላክ አላህ ሲናገር እኔ ሁሉን ነገር በማድረግ ላይ ቻይ ነኝ ይላል። إن الله يفعل ما يريد፣ እኔ ያሻኝን እሰራለሁኝ ይላል። ኢየሱስ ክርስቶስ የአምላኩን አምላኬ የሻውን ብቻ ነው እኔ የማደርገው ይላል። እኔ ከራሴ አንዳች ላደርግ አይቻለኝም የሚልና እኔ ሁሉን ነገር ማድረግ እችላለሁ። ይሄ በጣም የሰማይና ምድር ነው። የአምላክ ባህሪ ሁሉን ማድረግ የሚችል ነው። እንዴት ነው ከራሱ ማድረግ የማይችልን አካል አምላክ አድርጌ የምቀበለው አለች። ይሄ ነው ይሄ ነው። መጽሐፉን ሲያነቡ ጊዜ ወደ እስልምና ይመራቸዋል። ራሱ ራሱ ይመራቸዋል። እንደሰማው ፈርዳለሁ፣ ፍርዴም ቅን ነው። እንዴት ነው አንድ አምላክ ከተባለ በእውቀት እኩል ከሆኑ በእውቀት እኩል ናቸው ትላላችሁ አይደለ? አብ ወልድ መንፈስ ቅዱስ አንዱ ከሌላው እውቀትን እየሰማ ሳይሰማ መናገር አይችልም ነበር እንዴ? እንደሰማሁ አለ። በቃ የምሰማው የምነግራችሁ ቃል የኔ ሳይሆን የሰጠኝ አባቴ ነው አለ። خلاص እውቀትን እየተሰጠ እየተቀበለ የሚያስተምር አምላክ አለ እንደዚህ ዓለም ላይ የለም። በእውቀት እኩል ናቸው ካላችሁ እውቀት መለኮታዊ ባህሪ ነው፣ ስጋዊ አይደለም። ያንን ከአብ መቀበል አይጠበቅበትም። ራሱ ያስተላልፍ ነበር። ጭራሽ እሱ ብቻ ሳይሆን መንፈስ ቅዱስ ራሱ ሰምቶ ነው የሚናገረው። ቦታች አለ አይደለ? ከእኔ በኋላ የሚመጣው መንፈስ የሚሰማውን እንጂ ከራሱ አንዳች አይነግራችሁም ማለት ያሰላ ራሱ መንፈስ ቅዱስም ውሃ በላው። ሰምቶ ካልሆነ የማይናገር ከሆነ የአምላክ አይደለም፣ የአምላክነት ባህሪ የለውም። አንዱ ከሌላው እውቀትን ሊጠብቅ አይገባም። እሺ ስጋዊ ባህሪ በሚለው እንተውላችሁ። ይበላል፣ ይጠጣል፣ ይተኛል ምናምን ስጋዊ ባህሪ። እውቀት ግን ስጋዊ ባህሪ አይደለም። ገብቷችኋል አይደለ? መንፈስ ቅዱስም እውቀት ተቀብለው ወልድም እውቀት ተቀብለው መቼ ነው ከራሳቸው የሚናገሩት? ወፍ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ከእግዚአብሔር የሰማሁትን እውነት ልነግራቸው የመጣ ሰው ነኝ አለ። ሰምቶ የሚናገር አምላክ የለም እዚህ ዓለም ላይ፣ ከአንዱ ከሌላ የሚጠብቅ አይደለም። ይሄ ነገር ተገንዝባ ተረድታ ምዕራፍ 8 ቁጥር 40 ላይ ከእግዚአብሔር የሰማሁትን እውነት ልነግራቸው የመጣ ሰው ነኝ አለ። ሰምቶ የሚናገር አምላክ የለም እዚህ ዓለም። የትውስታው ቤት የዘጠናዎቹ ሰላም፣ እንዴት ነህ? ጸጋና ሰላም ይስፈን።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሰላም ነው።
ዋናው እንዴት ነህ? አይ እሺ፣ መስፍን መስፍን።
ጤና ይስጥልኝ። ሰላም ናችሁ?
እንዴት ነህ? ደህና ነው ወይ?
እግዚአብሔር የተመሰገነ ይሁን። እንዴት ነህ እሱ?
አለውኝ አልሐምዱሊላህ። አንተ እንዴት ነህ?
እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን።
እሺ።
አይ ምናልባት ለምን እንትን እንዲህ በመነቋቆር ከሚሆን ጫጫታ ብቻ ሆነብን እኮ፣ ምንም እየተማርን አይደለም።
ልጁ መጥቶ እንደሰማ እየተማማር ነበር። ረብሾን ሄደ። ጥያቄ ያለህ እናስተናግደህ ወይንስ እንጠይቅህ እኛ? ምረጥ፣ ደስ ያለ።
ጥያቄን የምታስተናግዱኝ በሆን ደስ ይለኛል።
አይ ጥያቄ ምንድን ነው? ጠይቅ።
ሀሳቡን ንገረን።
ሀሳቡ እንደዚህ ነው። ምናልባት ጥያቄው በሀዲስ ላይ ነው የሚገኘው እና አልቡኻሪ ላይ ነው፣ በ2748 ላይ አላህ ኃጢአትን ይወዳል እንዴ?
አይወድም፣ አይወድም መስፍን።
Okay። እና በአልቡኻሪ 2748 ላይ
ቡኻሪ ስንት? 48።
ኃጢአት የማይሰሩትን አስወግድና ኃጢአት ሰርተው ንስሐ የሚገቡትን አመጣለሁ የሚል አንድምታ ያለው አለ። እስኪ እሱን ምናልባት እጅ መስጠት ከቻላችሁ።
2748 ነው ያልከው?
ያ።
Okay፣ በዛ ቁጥር እንኳን የለም። ሀሳቡ ቢኖርም ቁጥር የተሳሳትክ ይመስለኛል። ሰሂህ አልቡኻሪ 2748 ላይ ስለ ወስያ ነው የሚናገረው። إن تصدقت وأنت صحيح حارث እያለ ነው የሚናገረው። ያልከው ሀዲስ አለ፣ በዚህ ቁጥር ግን የለም። አላህ ኃጢአትን አይወድም።
5686 ይሆን? 5686 ላይ ነው። Normally ተሳስቻለሁ።
እሺ ተሳስተሃል። ቁጥሩን 56 ስንት?
5686።
86። እሺ አሁንም ይሄም ስለ በኒ ኡረይና ነው የሚናገረው። ይሄም አይደለም። Okay ይሄም አይደለም፣ ተሳስተሃል።
ግን ምናልባት አንድ ሀሳቡን አግኝተኝ ከሆነ
ሀሳቡን አግኝቼዋለሁ።
Okay።
አግኝቼዋለሁ። ቁጥሩን ግን ልክ አይደለህም። እሺ አላህ ኃጢአትን ባትሰሩ እናንተን ያስወግድና ሌላ ኃጢአት የሚሰራ እንግዲህ ሰዎችን ይፈጥራል ይላል የሚል ነገር ነው። ከመሰረቱ ያ ግነታዊ አገላለጽ ይባላል። Okay እዛ ሀዲስ ላይ አላህ ኃጢአትን ስለሚወድ ሳይሆን ምን ያህል መሀሪ አምላክ መሆኑን አይታል አይደለም። ኃጢአት ከእናንተ መጥቶ ባትሰሩ እንኳን፣ okay ባትሰሩ እንኳን ጌታ አምላካችን ምህረቱን ከጠየቅነው ምን ያህል መሀሪ እንደሆነ ነው የሚናገረው። ግነታዊ ገለጻ ይባላል። ኃጢአትን ባትሰሩ አላህ ኃጢአት የሚሰራ ሰው ይፈጥራል ማለት ሲጠይቁት ነው። ስለ ንስሐ ነው የሚናገረው። By the way ማለትም የእሱ ምህረት ምን ያህል ሰፊ መሆኑን የገለጸበት ነው። ግነታዊ ገለጻ የሚባል ነገር እንደው ካወክ ማለት ነው። ለምሳሌ ሺህ ብትሆን እንኳን ምናምን የሚል ነገር አለ አይደለ? አንተ ሺህ ሆነ ብትመጣ ምናምን ብልህ ሺህ ስለምትሆን አይደለም፣ ነገር ግን ግነት ነው። So አላህ ሱብሐነሁ ወተዓላ ጠይቁኝ እመልስላችኋለሁ ይላል። Okay ጠይቁኝ እኔ እመልስላችኋለሁ። وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان አለ። የለማኝን ጥሪ በለመነኝ ጊዜ እመልስለታለሁ፣ ብቻ እናንተ ጠይቁኝ ይላል። ስለዚህ እሱ መጠየቅ እንዳለብን፣ okay ምን ያህል መሀሪ እንደሆነ፣ ምን ያህል እኛን እንደሚቀበለን በግነታዊ መልኩ የተገለጸ ሀዲስ እንጂ አላህ ኃጢአት ስሩ እያልን አይደለም። እሱ ሲጀመር ኃጢአት የሚሰሩትን አይወድም፣ ግን የተመለሱትን ይወዳል። ኃጢአት ሰርተው የተመለሱትን ማለት ነው። ለምሳሌ አንተ ዝሙት ብትሰራ ጌታዬ ሆይ ብለህ ብትጠይቀው አላህ ሱብሐነሁ ወተዓላ ይቅር ይልሃል። ስለዚህ ይቅር እንድንለው የጌታ አምላካችን ምሕረት ምን ያህል ሰፊ እንደሆነ እንድናቅና እርሱን መለመን እንዳናቆም የሚያበረታታ የሆነ ሀዲስ ነው እንጂ ኃጢአትን እንድንሰራ የሚገፋፋን በፍጹም አይደለም ነው። ምህረት አደርግላችኋለሁ ነው አጭሩ እንትን መልስ።
Okay፣ በጣም ጥሩ። አይ ጥሩ መልስ ያለኛል። ግን ሀሳቡን አይተኸው ከሆነ ሰዎቹ ንጹህ ናቸው ወይ ደግሞ ምንም ኃጢአት አንተ ባትሰራ ለአላህ የምመቸው ይመስለኛል። እና አሁን ኃጢአት ባልሰራ በቅድስና እና በጽድቅ በእግዚአብሔር ፊት ብኖር በጣም ደስ እንደምለው ይሸልመኛል ብዬ አስባለሁ። ግን ኃጢአት ሰራለሁ እኔ በድካምና ግን ምንድን ነው አሁን ያ ሀዲስ ምናልባት ቃል በቃል የምነበብ ቢሆን በጣም አሪፍ ነበር። እሱ ወብ ታደርጋለሁ ጠረጉና ሌላ ኃጢአት የሚሰሩትን አመጣለሁ የሚል አይነት አንድምታ ያለው ነው። እና አንተ አሁን የመለስክልኝ ሀሳብ አዎ አላህ ኃጢአትን እንደማይወድ ነው።
ግን እንዲጠይቁት ነው። ምን መሰለህ መስፍን እሱን መለመን እንዳለበት አይ አንድ እሺ
ሲቀጥል ደግሞ ግነቱን ነግረኸኛል። ግን አላህ እኔ ኃጢአት ሰርቼ፣ ቆይ ይቅርታ ብዙዬ ካላስቸገርኩ፣ ኃጢአት ሰርቼ የእሱን ምህረት ለእኔ ለማሳየት ነው ወይስ ኃጢአትን መጸየፉ ነው? አሁን ኃጢአት ሰርቼ የእሱን ምህረት ማድረግ እንዳውቅ ሲፈልግ የግድ ኃጢአትንን ማሰራት አለበት ወይ? እንደዛ አይነት ነገር አለውና እስኪ ስትመልስልኝ ምናልባት ገብቶ ከሆነ ሀሳብ።
መልእክቱ እንደዛ አይደለም። መልእክቱ እንደዛ አይደለም። By the way አይደለም። ቆይ ሁሱ ይመልስልህ።
ሳላህ እየመለሰልህ ነበር። በመጀመሪያ ያነሳኸው ምንድን ነው? ይሄ ሐዲስ አላህ ኃጢአትን እንደሚወድ ያሳያል ወይ? አላህ ኃጢአትን ይወዳል ወይ አለ። ከዚህ እንረዳለን። ላ፣ አላህ ኃጢአትን አይወድም። የመጀመሪያው ይሄ ነው። አላህ ስብሐነ ወተዓላ ኃጢአትን በጣም አጸይፎ እንደሚጠላ ነግሮናል። ለእኛም ራሱ እንደሚወድልን መልካምን ነገር እንደሆነና መልካም ስራን ኃጢአት እንደማይወድ። አንዴ ሳላህ ምዕራፎች ልንገርህና አውጣለት።
Okay አወጣለሁ። በዚያውም ደግሞ አንድ ማሳየው ነገር አለ። እሺ። Okay ይታያል። ሁሱ።
ሱረቱል ሁጁራት ላይ ያውጣ እስኪ ቁጥር
ምዕራፍ ስንት?
ያው እና ስርህ ጋር ወዕለሙ አነ ፊኩም ረሱሉላህ ሐበበ ኢለይኩም ልኢማን ታችኛው እሱ ማለት ነው። አንብበው እሱ ያውና እሱኛ።
በውስጣችሁም የአላህ መልእክተኛ መኖሩን እወቁ። ከነገሩ በብዙ ቢከተላ
ቢከተላችሁ ኑሮ በእርግጥ በተቸገራችሁ ነበር። ግን አላህ
አጌጠው ክህደትንና አመፅንም እምቢተኝነትንም ወደ እናንተ የተጠላ አደረገ ይላል። ክህደትን፣ አመፅን እነዚያ እምነትን የወደዱና ወይ
ተቋርጦ ነበር፣ ይሰማል። አንብበው እንደገና።
Okay፣ ግን አላህ እምነትን ወደ እናንተ አስወደደ ይላል። አላህ እምነትን ወደ እናንተ አስወደደ፣ በልቦቻችሁም ውስጥ አጌጠው፣ ክህደትንና አመፅንም እምቢተኝነትንም ወደ እናንተ የተጠላ አደረገ። ክህደትን፣ አመፅን፣ እንቢተኝነትንም ወደ እናንተ የተጠላ አደረገ። እነዚያ እምነትን የወደዱና ክህደትን የጠሉት እነርሱ ቅኖቹ ናቸው ይላል። እነዚያ እምነትን የወደዱ ክህደትን የጠሉት እነርሱ ቅን ናቸው ይላል። እሺ፣ ሌላ ምን ላውጣልህ? እሱ
ሱረት ዙመር ምዕራፍ 39 ቁጥር 7 ነበር። አላህ ለባሪያዎቹ ክህደትን ኃጢአትን እንደሚጠላ 7።
39 39 ስንት? 34?
39 7።
7 በለ እንደዚህ ይላል። ብትክዱ አላህ የተብቃቃ ነው፣ ለባሪያዎቹም ክህደትን አይወድም ይላል። ለባሪያዎቹ ክህደትን አይወድም።
ነበር። እንደገና እንደገና
ብትክዱ አላህ ከእናንተ የተብቃቃ ነው፣ ለባሪያዎቹም ክህደትን አይወድም።
እዚያው ነበር። ብታመሰግኑም እርሱን ይወድላችኋል። ይህ አምላክ አላህ ስብሐነ ወተዓላ ትእዛዝን ይወድልናል፣ ኃጢአትን ደግሞ ይጠላልናል። ታዲያ ሐዲሱ መልእክቱ ምንድን ነው ከተባለ ገና ባቡ ክፍሉ ስታነበው መስፍን ከላይ ምን ይላል? የጠቀስከው ሐዲስ ምንድን ነው የሚለው በአረበኛው? ለው ለም تذنبوا لذهب الله بكم ولجاء بقوم يذنبون فيستغفرون فيغفر لهم ይላል። አላህ ስብሐነ ወተዓላ ምህረቱ ምን ያክል ሰፊ እንደሆነና ኃጢአቴ በዝተዋል ብለው ተስፋ ሰዎች እንዳይቆርጡ ነው። ገብቶሃል አይደለ? እነርሱን ተስፋ ለመስጠት ነው። ምን ያክል እዝነቱ የሰፋ እንደሆነ ሰውየው ለምሳሌ እኔ ኃጢአቴ በዝተዋልና አምላክ እንዴት ይምረኛል ብሎ ከእርሱ እንዳይረቅ ያንን አላህ ስብሐነ ወተዓላ ተስፋ የሚሰጥ ይሆናል። ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲናገሩ ነግሯቸው እንጂ አላህ ኃጢአትን ስለሚወድ አይደለም። ያው ኃጢአትን በጣም አጸይፌ እጠላለሁ እያለ ይናገራል። እሺ።
ይኸው አንዴ።